ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። ባለቤቴ ማታ ማታ ላይ ይቃዣል። እኔ የምሰራው ስፖርተኞች ነው፣ ማስያዥ ነው ምናምን ብሎኛል። ግን በእንቅልፍ ልቡ በጣም ሲጨነቅ ምናምን። ሰላም ነው?
እንዴት ነው?
ሁሉ ሰላም?
ሁሉ አማን ነው።
እግዚአብሔር ይመስገን። አንተ ጋር ሁሉ ሰላም?
ሁሉ አማን።
አለን አለን አለን። Peace ነው።
ሁሉ አማን።
ስራ፣ ጤና?
ስራ፣ ጤና።
አይ ቆንጆ ነው። በስልክ ሳወራክ ትልቅ ሰው ምናምን መስለኝ ነበር። ወጣት ነህ።
በድምፅ
ጎልማሳ ነው የሚባለው።
ወጣት ነው። ጎልመስም ባልልም።
ስራ እንዴት ነው ታዲያ?
ስራ ፈጣሪ ተመስገን።
አይ አሪፍ ነው። ኑሮም ትንሽ ይከብዳል።
ከባድ ነው። ከፍ ይላል ዝቅ ይላል ነው።
እንደ ሁኔታው ነው፣ እንደ ጊዜው ነው።
እንደ ጊዜው ነው። ከጊዜው ጋር ነው እንጂ።
እውነት ነው። እና peace ነው።
ሁሉ አማን።
ሁሉ መልካም።
አማን።
እኔማ እንትን ከሰዓት እንድንገናኝ ነበረ። አንተም ትንሽ busy ነኝ አልከኝ።
ከሰዓት በኋላ ስራም ስለነበረኝ እገባለሁ።
Okay፣ ስራ አለክ ትገባለህ። አይ አሪፍ ሰዓት ነው የተገናኘ ነው። አልቆየሁብህም እኔ።
አይ ትንሽም ቢሆን ችግር የለውም።
አይ እንዲህ ካለው ከመንገዱ crowded
መንገዱም ዝግ ስለሆነ ብዬ ነው እንጂ እኔ ትንሽ ቆየት ብዬ ነበር። ካፌም ገብቼ ነው።
አሪፍ። እኔ እንደውም ብዙ ጊዜ ሰዎችን እንደዚህ እንግዶችን በማገኝበት ሰዓት በስራ የማገኛቸው ሰዎች ትንሽ እቆይባቸዋለሁ እና ያው አስጠበከን ምናምን ይሉኛል። ያው እንደምታውቀው እኔም ሰው ሲቀጥረኝ እንደዚህ
መንገዱ ነው። ቀድሜ ቀድሜ መገኘት ነው የምፈልገው።
አይደለ? እውነት ነው። ከተቻለ እንደዛ ቢሆን።
ለስራም ጉዳይ ምናምን አንዳንዴ እንትን ስለምል ቀድሜ ነው የምገኘው።
ቀድመህ ትገኛለህ። አይ ጎበዝ ነህ። አየህ፣
በስራም ነገር ስለማውቀው ነው።
እውነትህን ነው። ደግሞ እንትን ነው እንጂ ታማኝ ትሆናለህ።
አዎ ለዛም እንጂ ቆይተህማ ይሄማ ሰው አይሰራም ምናምን ልትባልም ትችላለህ። ስለዚህ ቀድመህ ቢቆይ ይሻላል ሰውዬው።
Okay። አይ አሪፍ ነው። ምንድን ነው መሰለ እንደነገርኩህ እንደዚህ የውጭ ድርጅትም ውስጥ ስለምሰራ ብዙ ሰዎች እኔ ጋር አሉ። አሁን ምንድን ነው መሰለ እየሰራ እንዲህ ተጨማሪ ስራዎችን ካላሰፋ ከባድ ነው። እውነት ለመናገር እንደዚህ ድለላ ምናምን ሰርቼ አላውቅም ከዚህ በፊት። አሁን ግን ብዙ ሰዎች አገኛለሁ አላልኩም። ለምን ወደ ገንዘብ አልለውጠውም? ማለት እነሱን በማይጎዳ ሁኔታ ከሆነ ፍላጎታቸውን ማሳካት ከቻልኩኝ ለምን ወደ ገንዘብ አልለውጠውም ብዬ ድለላውን ልጀምር አሰብኩኝና እንደዚህ በቃ አለ አይደለ፣ አሁን ዳር ዳር ስትለኝ ነው አንዷ የሚሰሩ አሉ፣ ማሳጅ ላይ እንደዚህ የሚሰሩ አሉ ወንዶች፣ እና እኔ ቀጥታ ራሴ መሄድ አልፈልግም አለችኝ። ገብቷ በግልጽ ነው የነገረችኝ። እንጂ ያው ከወሬዋ እንደተረዳሁት እንጂ እኮ ቀጥታ ምናምን ነግራኝ አይደለም። እና እኔ ነኝ በኋላ እንደዚህ እንደዚህ ፈልገሽ ነው ምናምን ስላት አዎ ምናምን አለችኝ። እና አንተ ጋር ለምን አላገናኛትም? ግን ያው እኔ ዝም ብዬ በነፃ ሳይሆን እንደነገርኩ መስራት ስለምፈልግ ተነጋግረን ኮሚሽን የምታስብልኝ ከሆነ በእኔ በኩል ብዙ እንደነገርኩ የውጭ ድርጅት ውስጥ ነው የምሰራው፣ እዚህም ባለሀብቶችም ስለማቅ አገናኝሃለሁ። ግን ያው ለእኔ ኮሚሽን የሚታሰብ ከሆነ ማለት ነው። እና እሱን ላውራ ብዬ ነው።
ስራው እንዴት ነው? አሁን ማሳጅ አሁን ኳስ ተጫዋቾች አሉ፣ ሯጮች አሉ። ከስፖርት ሲመጡ ምናምን ማሳጅ ማድረጋቸው እነዛ እነዛ አሉ። አዎ ቀጣይም ደግሞ የምትሰራው ስራ አለ። ሁለት አይነት ማሳጅ ነው ያለው። እንደምነገርኩ ስፖርተኞች ሲመጡ አሁን በደህና ክፍያ ይሰራል።
አሁን ግልጽ እንድትሆንልኝ እፈልጋለሁ። ሀሳብ ተረድቻለሁ። ሀሳብን አይ ተረድቻለሁ። እኔ በግልጽ ነው ማወራክ።
እኔም እኮ ግልጽነትህን ግን ማን ነው ግን አንተ እንደዚህ ብሎ ማን የላከ ነው?
እንዴት መሰለህ፣ ከዚህ በፊት የተጠቀመ ሰው ያንተ ደንበኛ የነበረ እግር ኳስ ተጫዋች ነበረ፣ no ስፖርተኛ ሯጭ ነበረ።
ሯጮችም አሉ። አዎ።
አዎ። ከዛ በኋላ ሯጩ እንደዚህ ለሌላ ሰው እንደዚህ ሲያወሩ በጣም ጎበዝ በቃ ወጌሻም ነው ማስያጅ በጣም ይችላል ምናምን ሲላቸው ለእኔም እስቲ ምናምን ትለውና የሆነ ይሰጣታል። ከዛ እሷ ደግሞ ስትመጣ ሌላ አይነት ነው የተጠቀመችው አንተ ጋር። እሷም እሱን ፈልጋ መሰለኝ ይሁን አላውቅም። ከዛ በድንገት እኔ መስሪያ ቤት መታ ነበረ።
አዎ፣ ስለ አሁን እኔ እንደዚህ አይነት ስራ ወረር አለ። አንደኛ ስራ ማለት ነው። Sugar mommy ዎች ናቸው የሚመጡት። Sugar ኦች አሁን እንዳልከኝ አንተ ግልጽን ስለሆንክ ነው። ግን ማን ነው
ሀሳቡ አይግባ።
እኔ አንድና አንድ ቢዝነስ ነው መስራት የምፈልገው፣ ስራ ነው መስራት የምፈልገው። የማገናኝ ሰዎች የምታስብልኝ ከሆነ አብረን እንስራ ነው።
ኮሚሽኑ ችግር የለውም፣ ግን ምንም አይነት ነገር አስፈሪ ነገር ነው። አሁን በየትኛው ነገር የምፈልገው ነው። አዛውንቶችና ትላልቅ ሰዎች ቢሆኑ አሪፍ ነው። ለሚመቸኝ እንደዛ አይነት ሰው ነው።
አሀ፣ ትልልቅ ሰው ነው የምትፈልገው?
ትላልቅ ሰዎች ነው።
ወጣት ለምን አትፈልግም?
እድሜው ጠና ያለ ምናምን ሲሆን ነው።
አሃ፣ okay፣ እንደዛ
እድሜያቸው ገፋ ሲል ነው።
By the way አሁን እየነገርኩ ያለሁት ማከም ወይም ደግሞ ማስያዥ፣ ትክክለኛው ማስያዥ አይደለም። ሌላ የምታስጠቅመው አለ አይደል?
አለ፣ extra አለ፣ ብዙ አይነት ማስያዦች ነው ያሉት።
በቃ እሱ ጋር ያዝልኝ። አሁን extra ነው። እኔ አሁን ላገናኝህ የምችለው extra የሚፈልጉ ሰዎችን ነው እያልኩ ያለሁት። ስለዚህ እሱ ላይ አንተ በደንብ ትሰራለህ።
እኮ ያልካቸው እኔ እንደዚህ አይነት እሰራለሁ፣ ግን ወጣት ትላልቅ ሰዎች ቢሆኑ በጣም አሪፍ ነው።
ትላልቅ ነው የምትፈልገው?
ትላልቅ።
ወጣት አትፈልግም?
ወጣት አልፈልግም። ትላልቅ እድሜው ጠና ያለ ወጣት ምናምን ሳይሆን ፈረንጆችም ካገኘ ይዘህ ብትመጣ ችግር የለውም።
ችግር የለውም። እንደነገርኩ የውጭ ድርጅት ውስጥ ስለሆነ የምሰራው ፈረንጆች አሉ፣ በእድሜያቸውም ትልልቅ የሆኑ ሴቶች አሉ። አሁን አንተ ለምንድን ነው ወጣት ያልፈለገው?
ወጣት ክፍያችሁም እንትን ነው፣ ትንሽ ነው። እድሜው ግን ገፋ ያለ ሲሆን ጥሩን ክፍያ ይሰጡሃል፣ ደስ ይልሃልም። ግን አሁን በኮንዶም ይለሃል። ወጣት ሲሆኑ በኮንዶም፣ ያለ ኮንዶም ይለሃል።
Okay፣ ወጣቶች ናቸው ያለ እሱ የሚለው?
በኮንዶም ያለ ኮንዶም ይለሃል።
ወጣቶች።
ወጣቶች። እነዚህ ጠና ያሉት ግን ኮንዶም ሆነ ምንም ሆነ ችግር የለባቸው።
Okay፣ አንተ በእሱ ያለ እሱ አትፈልግም ማለት ነው።
አያሳስብም። አሁን አሁን ምን እንደሆነ ታውቃለህ? ልጆቼና ትዳሬ ማሰብ ጀመርኩ። አሁን እድሜውም ገፋ ሲል ወደ ትዳር መግባት ስለፈለግኩኝ ትላልቆቹ ከሆኑ ችግር የለውም።
Okay፣ በቃ እንደሱ ከሆነ እኔ እያልኩ ያለሁት እነሱን ነው፣ ትልልቅ ሰዎች።
በቃ ትላልቅ ሰዎች ከሆኑ በጣም ይመቸኛል። በጣም ነው ደስ የሚለኝም። ከአንተም ክፍያም ኮሚሽንም እናስባለን። ችግር የለም። እኔም አስደስታለሁ። አንተ ብቻ ጠና ያሉ ሰዎችን ብቻ ይዘልኝ እንደነገርኩ እንጂ ወጣት ምናምን መጥፎ ነው።
ጠና ያሉ ናቸው።
እኔ አሁን ትዳሬንም ምናምን ማሰብ ስለጀመርኩ ነው፣ ልጆቼን ማሰብ ስለፈለግኩ ነው። በቃ ጠና ጠና ያሉት ካሉ ፈረንጆችም ችግር የለብኝም።
በቃ peace። እኔ እንደሱ ከሆነ በቃ እኔ እንደውም ሌላም እየፈለግኩ ጠና ጠና ያሉ ነው።
ጠና ጠና ያሉ በቃ ፈረንጆችም የሆኑ ምንም ችግር የለውም። አንተ ጠና ያሉ ብቻ ይዘሊና እንደዋወላለን።
እኮ ግን የት ነው አሁን ለምሳሌ የት ነው የምሰራቸው?
ራሳቸው ያውቁታል። Guest house ም ሊሆን ይችላል፣ ያሉበት ቦታ ራሳቸው ይነግሩሃል። ችግር የለውም።
እሺ።
ውሽምዬም ወጣ ሲልም ገባ ልትል ትችላለህ፣ አይታወቅም። ውሽምዬም ልትሆን ትችላለህ።
አሃ okay።
ዘመድ ነኝ ብለህም ልገባ ትችላለህ፣ አይታወቅም። እሱ ስራው ይለያያል።
ነው እንዴ? አሃ okay። እንደሱ ከሆነ አሪፍ ነው። ስለዚህ
ዘመድ ነኝ ብለህም ልገባ ትችላለህ። ባሉ ከወጣ ሲል ዘመድ ነው ያጎቴ ልጅ ነው ልትባል እዛ ቤታቸው ውስጥ ማለት አዎ፣ ፊልሙን እዛው ሰራል።
እዛው ቤታቸው ውስጥ ማለት ነው። ቻይንኛው። ግን እንደው እውነት እንትን ሁሌ እንደዛ ነው? ቤት ውስጥ ነው ወይስ ውጪ ነው የምታደርገው?
አዎ፣ ቤት ውስጥም አንዳንዴም ደግሞ ወጣም ብለህም አለ፣ እንደሚመቻቸው እንደ አይነታቸው ነው፣ እንደ ስሜታቸው ነው እንጂ የምትመጣ።
ወጪው ግን እነሱ ናቸው የሚችሉት ወይስ እንዴት ነው? ማለት ከአንተ ክፍያ ውጪ እንዴት?
አረ ከአንተ ክፍያ ወላ ራሱ ጭማሪ ይሰጣል። ችግር የለውም።
አይደለ?
ጭማሪም አለ፣ ቦነስ በቦነስ የምትሰራው ስራ አለ።
ተምረህ ነው ግን አንተ ማሳጅ?
ማሳጅ እኔ ያው ተምሬ ነው።
ተምረህ።
ሙያውን አዎ ያገኘው ተምሬ ነው።
ከበፊትም ነው የምትሰራው እንደዚህ አሁን extra ያልከኝ ነገር?
አዎ። በፊትም ስፖርትም ነበር። ከዛ ይሰራል። አሁን እንደዛ ነው። በእንትኑ ይባላል እንጂ ስራው ይለያይ የተለያየ ነው።
Okay፣ ስራው ይለያያል።
አዎ፣ የተለያየ አንድ አይነት ነው። በቃ እንደዚህ እንደዚህ እያለ ነው የሚሄደው። በዛ ስም ነው የሚነገደው። ማሳጅ ነው የሚባለው።
እኔ ብማር እችላለሁ ትላለህ?
አዎ፣ ትምህርቱን
የሚሆንልኝ ይመስላል፣ የሚሳካልኝ ይመስላል።
ያው መቆየት አለብህ። ከቻልክ እየቆየህ ስትመጣ ትችላለህ።
አሃ፣ እየቆየ።
አዎ፣ ወደ ሙያው ስትገባ እያሰፋ ነው ጭንቅላት የሚመጣው እንጂ በአንድ የሚገባበት ስራ አይደለም።
አይደለም። እና ሊከብደኝ ይችላል።
እተቱ በረደኝ ምናምን የምትለዋ ሞቅ ሞቅ የምታደርገው ጨዋታ ማጫወት አለብህ። እና ልታስበረዳት ነው እንዴ?
ነው እንዴ?
አዎ፣ ውስጥ ገብተህ እኮ የሀገር ጨዋታ ምናምን ነገር የሚታይ ምን ሆነሽ ነው ምናምን ብለህ አባብለህ ካልሆነ፣ እንደዛ ካልሆነ ዝም ብለህማ አቅፍ አድርገህ ምን እዛም ቤትማ እንደዛም አለ እኮ። ከቤት ይጠፋል።
አሃ okay፣ ከቤት የተለየ ነገር ነው።
እና ታዲያ የተሰረቀ ነገር እኮ ነው የሚያምረው።
አይደለ?
ለዛም እኮ ነው የሚመጡት እንጂ።
የሚገርም ነው። ስለዚህ ልምድ ያስፈልጋል ነው የምትለኝ?
ልምዱ ነው። እያደግክ ስትመጣ ደግሞ በጣም አንተ እንደ በቃ እንደ ቀልድ የምትሰራው ይሆናል።
አይደለ?
እነሱም ደግሞ ፈልገው አንተን ጨዋታን ፈልገው የሚመጡ አሉ።
ጨዋታን ብቻ ፈልገው።
ጨዋታውንም ያችኛዋንም ፈልገው ይመጣሉ።
Okay። አይ አሪፍ ነው። እና በደንብ ማለት በዚህ በደንብ እየሰራህበት ነው።
አሁን በጣም በጣም አሁን እያስደስተኝ የምሰራው ትዳሩ ነው እንጂ እያስደስተኝ እየሰራሁት ነው።
Okay፣ ትዳር ላይ ግን
አዎ ይረብሻል እንጂ አዎ።
አይደለ? እንጂ ቆንጆ ገቢ አለው።
ትዳር ደስ የሚል ገቢ አለው። በጣም ነው የሚያስደስተው። አሪፍ ክፍያ አለው። ግን በትዳር ዓለም ውስጥ
እንደው ላግባህና አብረኸኝ ሁን ያለችክ ሴት የለችም?
አረ ከስንት ላሉ ብዛት።
አይደለ?
አንቲ ቤቴ ይሄ ነው፣ ከአሁን በኋላ ማንም የለም ኑርበት ምትላለች። ስንት አለ።
አይደለ?
አዎ፣ መኪናዬንም እንካ ቁልፉን እንካ ምናምን። አንዳንድ ጊዜ በእነሱ መኪና የምንቀሳቀስበት ቦታ አለ።
አይደለ? ይሰጡና
ይሰጡና።
ልምድም ማለት ልምድ ስልህ አሁን የማሳጁን ሳይሆን ሌላኛው ያችኛው extra የምታረጋት ላይ የተለየ ጥበብ አለው ማለት።
ስራ ነው በቃ፣ ስራና መቆየት ነው በቃ እንግዲህ።
ነው እንዴ?
አዎ እንጂ መቆየት ነው።
የሚገርም ነው።
ዲያግራ አንድ ወሰደ ሰው ቆይተህ መስራት ነው አንተ።
አንተ ግን ወስደህ ነው የምትጠቀመው?
አይደለም፣ እኔ አልወስድም በቃ።
አይደለ? አንተ already ለምደኸዋል።
ለምጄዋለሁ። ሀሳቡም አይኖረኝም፣ ለእነሱ ነው እንጂ ሀሳቡ አይኖረኝም።
Okay።
እነሱ ነው እንጂ እኔ ሀሳቡ ምንም እንትንም ትዝም አይለኝም። ስራውን ነው የማስበው እንጂ።
ብርህን ነው የምታስበው
መስበው እንጂ እነሱ እንደነሱ እንትን አይደለም።
Okay።
ገንዘቡን ነው የማስበው።
Okay፣ ለዛ ነዋ።
አዎ፣ እንጂ እነሱ ለዛ ነው የሚሸጡት።
አይደለ?
አዎ።
አይ አሪፍ ነው፣ በጣም አሪፍ ነው። በቃ እንደሱ ከሆነ እኔ አሁን በደንብ አገናኝሃለሁ፣ ግን ያው ኮሚሽኔ ታሳቢ ይደረግልኝ።
የኮሚሽኑን እስኪ ከአንድ አራት ስራ በኋላ ታይተኸው ወይ ታመሰግናለህ ወይ ደግሞ የምንቀጥልም ከሆነ አይቼ ደግሞ እንደሚሆነው እናደርጋለን።
ና እንቀጥላለን ብዬ አስባለሁ።
በቃ ችግር የለውም። እኔም ደግሞ አበረታታለሁ። ችግር የለውም።
በቃ ዳኒ በጣም ነው የማመሰግነው። ስማ እንጂ ግን መኪና ምናምን ይገጩሃል፣ ይሰጡሃል ምናምን?
እኔ አሁን አንዳንድ በምፈልግበት ቦታ ከፈለኩ አዎ እቀበላለሁ፣ ይሰጡኛል። እምነት በቃ እኔ አምነውኛል። በቃ ተቀማጭ ትዳራቸው ነኝ ማለት ይችላል።
አይደለ? Okay።
ከውጪ ማለት ተቀማጭ ትዳር ማለት ነው።
በሚፈልጉ ሰዓት ይጠሩሃል።
በሚፈልጉበት ሰዓት ይጠሩኛል።
ግን ያው ይታሰባል እንደዚህ ስትሄድ።
አረ እሱ ያው ዝም ብለም ብሄድ ይታሰባል። እንካ ምናምን የእጀታ ምናምን ይሰጠኛል።
እኮ አንድ በተገናኘህበት ግን ራሱ ቋሚ የሆነ ገቢ አለው ማለት ተመን አለው ወይስ?
አለው፣ እንደ እንትኑ አለው። እነ ሰዎቹ ነው አሁን ዋና ደንበኛ ሲሆኑ ነገር አሉ።
አንዳንድ ያውቀህ የምታልፋቸው ይኖራሉ። ግን እነሱ
እዛ ማለፈ ነገር የለም፣ ስራ ነው።
አይደል?
ማለፍማ የሚባል ነገር የለም፣ ስራ ነው።
ነው እንዴ?
እነሱ እኮ ባለ ሀብት ናቸው።
አዎ፣ እውነትህን ነው። ልክ ነህ።
ወደ እነሱ እየተጠጋውም ስለሆነ እኔ አንዳንዴ ሲደብረኝ ሌላም ስራ አለኝ እላለሁ። ኮራ ጀነን ስልባቸው ሌላም ስራ አለኝ ምናምን ዛሬ አይመቸኝም ምናምን ነገር እላለሁ።
ኧረ የሚገርም ነው። አይ አሪፍ ነው። የሚገርም ነው። አይ አሪፍ ነው ወንድሜ። ስለዚህ በቃ ፒሳይ እኔ ደስ ብሎኛል። እንኳን አወቅኩ ዳኒ። በቃ አብረን እንሰራለን። እኔንም ከፍ የምታደርገኝ ይመስለኛል።
አረ ከአብረን ነው ከፍ የምንለው። ይቺ መኪና ደግሞ እንቀይራታለን።
አንተ በዚህ መኪና ብዙ ሰው ነው ሙድ የሚይዝብኝ። እንዲህ ቪትስ እኮ ናት። አሁን ቪትስ
አስመላሽ እያሉ ነው አሉ። አረ አሪፍ ነው፣ እንቀይራታለን። ከፍ ያለ ነገር እንገዛለን ብዬ አስባለሁ።
አይደለ? በዚህ ስራ አሁን ከቀጠልኩ እንደዚህ ካቀረብኩልህ የመግዛት እድል ይኖረኛል።
እንትን በጣም አረ በጣም ይጨምራል።
እውነት?
አረ እንዲሁም ተስፋ ካለ ወደ ቤቱ ወደ ቤቱ መግባቱ አይቀርም።
በጣም አመሰግናለሁ። መቀየር እፈልጋለሁ።
ወደ ቤቷ ደግሞ ልገዛ ይችላል፣ አይታወቅም። አሪፍ አሪፍ ሰዎች ብቻ ግን ይኑሩ።
አይደለ?
አዎ።
በቃ
ፈረንጆችም ካገኘ ችግር የለውም። በቃ ችግር
አሉ ፈረንጆችም እንደነገርኩ። የትኛው ይሻላል ግን ከፈረንጅና ካበሻ?
አይ ሀበሾች ስራ ፈረንጅ ምንም ሀበሻ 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 እንዴ ጣና ያሉት እንዴ በጣም ስንት አሉ እኮ።
አይደለ? ፈረንጅ አበሻ ይሻላል። አይደለ? አይደለ? ፈረንጅ እኮ ሰው እንደዚህ ቁጭ ብለን ስናይ ፈረንጅ የሚሰጥ ይመስለናል።
ኧረ ፈረንጅ አይሰጥም።
አይደለ?
ሀበሻ ነው ሀበሻ። አሮጊቶቹ ደስ ይሉኛል። ገናኛቸው ራሱ በቃ እና ታዲያ እንዴ ተረዮች ናቸው እኮ።
ደስ ይሉኛል። እንጀራ ናቸዋ። አይደለ?
አዎ።
በቃ ፒሳዬ እደውልልሃለሁ።
በቃ አብሽር እንግዲህ እንገናኛለን።
ዳኒ በጣም አመሰግናለሁ።
ኧረ ችግር ኧረ እኔ እናሳድጋታለን።
በቃ መኪናዬንማ መቀየር አለ። እሺ ወንድሜ ቻው።
እሺ Bye።
እኔ በጣም እያሳቀኝ ነበረ። ማለት ሰምቼው ማላውቀው ነገር ስለሆነብኝ ነው። ያያችሁትን ይመስል ነበረ። ያው ተመልሶልሻል። የሚያቃዠው ይሄንን ነው ብዬ ነው የማስበው። ይመቻችሁ።